ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን እንግዲህ እንደወትሮ ሁሉ ሞቅና ደመቅ እንዳለ ከእናንተ ጋር ይቆያል። እናንተም ከእኛ ጋር እንድትቆዩ መልካም ዕለተ ሰንበትም እንዲሆንላችሁ እንመኛለን። ፕሮግራሙ ወደ እናንተ እያዋዛን የምናደርስላችሁ የፕሮግራሙ አቅራቢ
መቅደስ ደበሳይ፣
ቃል ኪዳን ግርማ።
ወይም ኩቱቢሌ ከመላው የስቱዲዮ ባልደረቦቻችን ጋር መሆን እኔም አስፋው መሻ ነበርኩ። ስቱዲዮ አንዴ መልካም ቆይታ ይሁንላችሁ። እንግዲህ መልካም ዕለተ ሰንበት በድጋሚ እንመኛለን። እሺ፣ እንዴት ነበር ሳምንታችሁ?
በጣም ቆንጆ ደስ የሚል የስራ ሳምንት ነበር ያሳለፍኩት።
እሺ፣
አሪፍ ሳምንት ነው።
ቆንጆ ነበር። ያው የስራ ሳምንት ነበረ። ጥሩ ሳምንት ነበር። ጥሩ ነው።
እኔ ጋም እንግዲህ በጣም ቆንጆ ሳምንት ነው ያሳለፍኩት። አሪፍ አሪፍ ሳምንት ነበረ።
ለምንድን ነው ኩቱ ቢል የምትለኝ?
በቃ ሳይሽ እኔ ሁኔታሽ፣ አለባበስሽ፣ አቋቋምሽ፣ አወራርሽ ምናምን ቁንን ስለምትይ ነው ኩቱ ቢል ያልኩሽ።
የቁንን ትርጉም ራሱ አላውቀውም። እኔ ታውቂዋለህ?
የቁንን እንትን እንደ እንትን ልትወስጂው ትችላለሽ፣ እንደ ቁንዶ በርበሬ አይነት ነገር።
እንዴት
ኮስተር ያለ
ቁንን የምትያት ነገር
የሚያቃጥል
ቅመም ያለው ቆንጆ ነገር አይደል?
እንግዲህ መልሰዋለሽ መሰለኝ።
ስለዚህ ታቃጥያለሽ እያልከኝ ነው።
ትጠራጠሪያለሽ እንዴ? እሱን ነው።
እኔ እንደዚህ አይነት ሰው መስልሻለሁ?
አይ እኔ እንደውም ትልቅ ነገር ጠየቅሽ። ብዙ ጊዜ ይህን ጥያቄ እንደውም አስፋውን ብንጠይቀው ደስ ይለኛል። ከአንተን ከመሸሻ ነጥለው ብዙ ሰዎች አያዩህም፣ ግን አስፋው እንደ አስፋው ማን ነው ብለህ ብትጠየቅ ማን ነው ትላለህ?
እንዳልሽው የመሸሻ ልጅ ነኝ። ልጅ ያለኝ ጃፒ አይደል? ከባድ ነው። ለካ ነፃ ተናገሪ ውስጥ ይከብድሻል።
ስትነግረን የጃፒ አባት ነኝ አልክ፣ የመሸሻ ልጅ ነኝ አልክ። ከቤተሰቡ ነገር፣ ሰው ከሚሉ ነገሮች፣ ከምትሰራው ነገር አንተ ራስህን አስፋው ብቻውን ከብዙ ነገሮች ውጪ ማን ነው?
ማን አስፋው ብለሽ ስትይ ትንሽ ለመናገር ይከብዳል። ጥሩ ሰው ነኝ ብዬ አስባለሁ። ከማንም ጋር መኖር እችላለሁ። አላስመስልም። ምክንያቱም አስመስዬ መኖር ስለማልፈልግ ራሴ መስዬ ነው፣ አዋጥቶኛል። እስካሁን ድረስ ይኸው እንግዲህ 50 ስንት ዓመቴን ኖሬበታለሁ። ስለዚህ ያዋጣኝን ጸባይ አልቀይረውም። ራሴ ሰላማዊ ሰው ነኝ ብዬ ነው የማስበው። እንግዲህ
ቀላል ጥያቄ አይደለም። ጥያቄው ከባድ ነው። እኔንም ብትጠይቂኝ ኖሮ ቃል ኪዳን የግርማ ልጅ ናት፣ እናቴ እንዲህ ነው፣ ከዚህ ቦታ ነው የመጣሁት ብዬ የራሴን background መናገር እንጂ ቃል ኪዳን እኔ ማን ነኝ፣ ከቤተሰቦቼ ከአባት ከእናቴ ተነጥዬ ከባለቤቴ ስነጠል ብቻዬን ስቆም ቃል ኪዳን ማን ናት የሚለውን ነገር መመለስ አልችልም። ድሮ ምናልባት ቤተሰቦቼ ጋር እያለሁ ስወለድ ሳድግ በእርግጠኝነት የራሴ የሆነ ማንነት ነበረኝ። ለምሳሌ አስፋው እንዳይናደድብኝ፣ መቅዲ እንዳይከፋት፣ ባለቤቴ ቅር እንዳይለው ብዬ እነሱን የመምሰል ባህሪዎች አሉኝ ራሴ ላይ። ማንነቴን አጥቼ ወይም ደግሞ ማንነቴን ሸፍኜ እየኖርኩ ነው ያለሁት ብዬ ይሰማኛል። ስለዚህ ቃል ኪዳንን ለማግኘት በጣም ተቸግሬያለሁ። ባለቤቴ ጋር ያለችው ቃል ኪዳን፣ እናቴ ጋር ያለችው ወይስ ደግሞ እነ መቅደስ ጋር ያለችው ቃል ኪዳን? እሱ ለእኔ የማይመለስልኝና ግራ የሚያጋባኝ ጥያቄ ነው። ከማንነታችን ውጪ ሰዎችን እንቀርባለን። እኔ አሁን ከባለቤቴ ጋር ስተዋወቅ እሱ ጓደኞች ሆነን የሚነግረኝ ነገር ነበረ። ሴት ሚስቱ የምትሆን ሴት እንድትሆንለት የሚፈልገው ነገር ነበር። እሱን ስለምወደውና ላለማጣት ያችን ሴት መስዬ ቀረብኩት። ከዛ በኋላ ትዳር ውስጥ ብዙ ጊዜ ከኖርን በኋላ አቃተኝ በቃ። ምክንያቱም ይደበቃል እንጂ ማንነት እስከ መጨረሻው እኮ አብሮ አይቆይም።
አብሮ ሳይቆይ
ስለዚህ የሆነ ሰዓት በቃ ያችኛዋ ቃል ኪዳን ከውስጥ መታ ድንገት ብቅ አለች። ከዛ ማነሽ አንቺ ነው ያለኝ። እኔ እንደዚህ አላቅሽም፣ እንደ አዲስ እንተዋወቅ ነው ያለኝ። በእውነት የዛን ቀን በጣም ነበር የደነገጥኩት። ምክንያቱም ምን አለበት ትክክለኛ ማንነቴን አውቆ ቢቀርበኝና ብንቀራረብ ትዳራችን ውስጥ ለብዙ ጊዜያት እንደዚህ አይነት ችግሮች አይፈጠሩም ነበረ። ትዳሮች የሚፈርሱት ብዙ ሽምግልናዎች አይታችሁ ከሆነ አላቃትም ይችን ሴት እኔ ስቀርባት በጓደኝነት በፍቅረኝነት ጊዜ እንደዚህ አልነበረችም፣ አሁን ግን ማንነቷን ቀይራብኛለች ይላል። ትክክለኛ ማንነቷ ትዳር ውስጥ በቆይታ የሚመጣው ነው። ስለዚህ ሰዎች በግንኙነት ውስጥ ትዳር ውስጥ ሲገቡ የተለያዩ ማህበራዊ ህይወታችን ስንመሰርት ጠንቀቅ ብለን ቆም ብለን ማሰብ አለብን።
ራስን መግለጽ መቻል ማነኝ የሚለውን ጥያቄ መመለስ ትንሽ ቀላል አይደለም። ምክንያቱም ያልቀለለን ራሳችንን እንዲህ ነኝ ብለን እንድንገልጽ እንድናውቅ ተደርገን መተናል ብዬ አላስብም። ማናት መቅደስ የሚለውን ጥያቄ ለመመለስ ተፈጥሮ ጋር መሄድ ይመስለኛል ለእኔ በልጄ ስለማየው ማለት ነው። ብዙዎቻችን ልጆቻችንን እኮ አናውቅም። ምንድን ነው የእነሱ ተፈጥሮ፣ ምንድን ነው የእነሱ ጸጋ፣ መክሊት ብለን እኮ አንመረምርም።
ግን እኛ እንዲሆኑ የምንፈልገውን ነገር አድርገን እናሳደጋቸዋለን። ከዛ በኋላ ወደ ትምህርት ቤት ይሄዳሉ። ትምህርት ቤት ላይ ካሉት ከክፍል ተማሪዎች የተለዩ ሀሳቦችን ሲያነሱ፣ የተለዩ እይታዎችን ሲያዩ፣ ጠያቂ ሲሆኑ፣ no አንተ ልክ አይደለም፣ እንደነሱ ሁን፣ እንደ ሌሎቹ ተማሪዎች ሁን፣ ለምንድን ነው ጥያቄ የምትጠይቀው? ለምንድን ነው እንዲህ የምትሆነው? ለምንድን ነው ብቻህን ሁል ጊዜ የተለየ ሀሳብ የምታነሳው? እነሱን ምሰል ተብለን ደግሞ ከትምህርት ቤት እንደዚሁ ራሳችንን ስንገልጽ እንኮረኮማለን። ከዛ እንደዚሁ እያልን ከማህበረሰቡ ከሚሄድበት መንገድ ትንሽ ተለይተን ይሄ እኮ እንደዚህ አይደል እንዴ ብለን ብዙዎቹ ፊታቸውን ወደዚያ ዙረው ሲሄዱ አንተ ወደዚህ መለስ ብለህ ከሄድክ ኧረ ልክ አይደለም ተመለስ፣ ወዴት እየሄድክ ነው? ምን ያደርጋል ይሄ ሰውዬ፣ ምንድን ነው የሚፈላሰፈው ተብለህ ወደ እነሱ መስመር እንድትገቢ ትደረጊና ማንነትሽን ራስሽን መሆን እንዲያቀትሽ ትሆኝና የሆነ ሰዓት ላይ መንቃት ሲኖር ደግሞ ማነኝ እኔ ስንል ማንነት መግለጽ ይከብደናል።
ይከብዳል።
ለአንድ ሰው ሲያጫውተኝ ወደ ስራ የስራ ቅጥር ደብዳቤ ይዘው ሁሉም መጡና ወረቀታቸው ላይ ካሉት ነገሮች ገላጭ ነገሮች ያው CV ላይ ይገለጻሉ።
አዎ፣
ለቃለ መጠይቅ ሲጠራቸው ያ ሰው ሌላውን ነገራቸውን ሌላውን ታሪካቸውን እዛ ወረቀታቸው ላይ አይቷል። የጠየቃቸው ትልቁ ጥያቄ ምንድን ነው? ማነሽ መቅደስ እንደ መቅደስ ማናት ተብላ ስትጠየቅ ማን ይመልስ?
ራስሽን ግለጪ።
ጥቂት ሰዎች ከነዛ ውስጥ መለሱ። አንዳንዶቹ ራሳቸውን የገለጹበት መንገድ በጣም በብዙ ነገር የታጀበ የብዙ ነገሮች ውጤት ነበረ። ከዛ ውስጥ ራሳቸውን ነጥለው ማየት ከበዳቸው። አንዳንዶቹ ደግሞ ራሳቸውን እንዴት ገለጹት? ሰዎች ይሉኛል ነኝ የሚል የለውም። ግማሾቹ አይ እኔ ስለ ራሴ መናገር እንዴት እችላለሁ? ስለ እኔ እኮ ጓደኛዬን ጠይቁ የመለሰለት ግን እኔ ጠንካራ ህልም ያለኝ ለህልሜ መጓዝ የምችለውን ያህል ርቀት የምሄድ፣ አንዳንዴ ደግሞ ደካማ ባህሪዎቼ ችኩል ነኝ፣ ቶሎ እናገራለሁ፣ ቁጡ ነኝ ብሎ ሲገልጽለት ከነዛ ሁሉ ሰዎች ያ ሰው ለስራ የመረጠው እሱ ነበረ። ለምን ተመረጠ? ራሱን መግለጽ ቻለ። Even ደካማ ባህሪውን ያወቀ ሰው ነበር። ያንን ሰው ለማስተካከል አይቸግርህም። ማንነቱን ያወቀን ሰው ለመመለስ አትቸገሪም። ከነዛ ሁሉ ነገሮች ማነን እኛ ብቻችንን ማነን ትልቅ ሀሳብ ነው።
አዎ፣ ብዙዎቻችን ማንነታችንን የምናውቀው አይመስለኝም። ሰው የሆነውን ነው እኛ መሆን የምንፈልገው። ማንነትን ማወቅ በጣም ወሳኝ ነገር ነው፣ አስፈላጊ ነገር ነው። ማንነትን አለማወቅ በጣም ይጎዳል። ወደ መንጋ አስተሳሰብ ነው የሚወስደን። በራሳችን አቋም የለንም ማለት ነው።
ቤት ውስጥ የምናሳድጋቸው ልጆች ራሱ እኮ በተፈጥሮ የተሰጣቸውን ማንነታቸውን አንቀበልም። አሁን እኔ ለምሳሌ ቤት ውስጥ ግራኝ ነው ልጄ። መጀመሪያ ላይ አልቀበለውም ነበር። ለምን ግራኝ ሆነ? የግራውን ጠምዝዤ ወደ ቀኝ ለማድረግ በጣም ብዙ እንታገል ነበር። ከዛ የሆነ መጽሐፎች ሳገላብጥ የግራ አይምሮ ፈጣን ስለሆነ የተለየ የአይምሮ አቀባበል ስላለው ግራኝ እንደሆነ ስረዳ፣ ከዛ ሌላ ደግሞ ወደ ግራ ወደ ቀኝ ለመመለስ የሆነ ግብ ግብ እንፈጥራለን። ልጆቻችን ላይ ይሄን በምናረግ ጊዜ እነዛ ልጆች ላይ ምንድን ነው የሚፈጠረው? ማንነትም ልክ እንደዛው ነው። ይሄ ልጅ የሆነ ምርጫ አለው፣ የራሱ የሆነ አመለካከት አለው። እኔ ተናጋሪ ነኝ፣ መብቴን አስከብራለሁ፣ ይሄ ነገር አይሆንም የሚለን ሰው no አንተ እኮ ዝምተኛ ነህ፣ አንተ እኮ እንደዚህ አይነት ሰው አልነበርክም፣ አንተ እንዲህ አይደለህም ብለን በተጽዕኖ ስር የብዙ ሰዎችን ማንነትም እናጠፋለን። ስለዚህ የብዙ ነገሮች ችግሮቻችን የሚነሱት ከራሳችን ማንነት አለማወቅ ነው ብዬ አስባለሁ።
አዎ ትልቁ ነገር ራሳችን እንዳንሆን የሚያደርገን ፍርሃት ነው።
እንደኔ
Confidence የለንም፣ በራሳችን አለመተማመን፣ ተሰሚነት አይኖረኝም ብለን ስለምናስብ ነው።
አዎ በራሳችን
ግን ወደፊት የሚያዋጣን መጨረሻ ላይ የሚያዋጣን በራሳችን ማንነት ስንኖር ነው።
አዎ ትልቅ ነገር ያነሳሽው ቃል ኪዳን ትዳር ነው። አሁን በጣም ለምናያቸው የብዙ ትዳሮች መፍረስ ትልቁ ነገር መስሎ መቅረብ ነው። ትዳሩ ስትመጣ ራስሽን ትሆኛለሽ፣ ባህሪሽ ይወጣል፣
አዎ ይወጣል።
ይወጣ
አቋምሽ ይወጣል፣ የምትፈልጊያቸው ነገሮች ይታያሉ። ያኔ ምን ይመጣል እንዴ? ተቀየርሽ። ስታገባት የተቀየረችው እኮ ማንነቷን ሆና ስላልመጣች ነው። ስታገባት የተቀየርክባት እኮ ማንነትን ሆነ ስላልመጣህ ነው።
አንቺ አሁን ለባልሽ ራሴን አሳውቄው ነው የገባሁት ብለሽ ታስቢያለሽ?
ራሴን ሆኜ ነው የቀረብኩት ብዬ አላስብም። ለሱ የሚፈልጋት ሴት በሱ መንገድ የተሳለች በሱ መንገድ የሚስላት የሚመርጣት ሴት ነች ብዬ ያሰብኳትን ሴት ለመሆን የራሴን ማንነቶች የተውኳቸው ነገሮች አሉ። መስለህ ትቀርብና ከዛ ትዳሩ ስትገባ ግን የምታሳያቸው ደግሞ የራስ ማንነቶች አሉ። ግን እሱ ብቻውን እንትን ነው ብዬ አላስብም።
ምንድን ነው
ቶሎ መንቃትም አንድ ነገር ነው። ቶሎ ማንነትን ማግኘትም አንድ ነገር ነው። አሀ በቃ ይሄ ሰው ከዚህ በፊት የነበረው ማንነቴን ለመግለጽ እድሉን አላገኘሁም ወይ እንዲሆኜ ቀርቤዋለሁ፣ አሁን ግን ራሴን እንዲህ ነኝ ብዬ ልገልጽለት እችላለሁ ብዬ ከራስ በኋላ ደግሞ ራስን መሆን ደግሞ ታለማምደዋለህ አብሮ ያለውን ሰው።
ከገቡበት በኋላ ምናልባት ብዙ የህይወት ምዕራፍን ከተጓዙ በኋላ ማንነትን እንደ አዲስ እኔ እከሌ ነኝ፣ በፊት እንደዚህ ሸውጄ ነበር የቀረብኩ፣ መቅደስን እንደዚህ አልነበረችም ብሎ ማለቱ ቀላል ነው?
አይደለም።
ከባድ ይመስለኛል።
የዛን ሰዓት ይመስለኛል የምንጋጨው እኮ፣ ወይ እነዛ ሰዎች አብረውሽ ይሆናሉ ወይ አይሆኑም።
ከባድ ነው።
አንቺነትሽን ወይ ይቀበሉሻል አይቀበሉሽም። ውሸታም ሳንመስላቸው፣ አስመሳይ ሳንመስላቸው ሆነን ቀርበናቸው ቢሆን አቤት እንዴት ያማረ ነገር ይኖር ነበር አይደለ?
አስመስለሽና ራስሽን ሳትሆኝ የምትቀርቢያቸው የምታሳልፊያቸው እያንዳንዱ ጊዜዎችና ሁኔታዎች ምንም ደስታ የላቸውም።
ምንም
አንድም ቀን ሳትደሰት ለዛ ሰው ኖረህ፣ ለጎረቤትህ ኖረህ፣ ላክስትህ ኖረህ ዞሮ ዞሮ ትሞታለህ። ማንነትህን ሳታገኝ፣ የህይወትህን ደስታ ሳታጣጥም፣ የመጣህበትን even አላማ ሳትለይና ግብ ላይ ሳትደርስ ህይወትህን ታጣለህ። የስኬት አንደኛ ቁልፍና ሚስጥር ነገር ማንነትን ማወቅ፣ በማንነታችን ደግሞ ብዙ ግንኙነታችንን ብንመሰርት ማህበራዊ ኑሮ፣ ጓደኝነት፣ ብዙዎቹን በማንነታችን ሲሆን ህይወታችን ሁሉ ስኬታማና በደስታ የተሞላ ይሆናል።
እና ለሰው ስንል ራሳችን ነው የምንጎዳው።
አይ እኔ ይሄን ነገር አይስማማኝም፣ አይ እኔ ይሄን አልፈልግም፣ አይ እናንተ ሂዱ፣ እኔ እዚህ መሄድ አልፈልግም፣ አይ እስቲ ብቻዬን ልሁን፣ ይሄ የኔ አቋም አይደለም፣ አልተስማማሁበትም። ስንት ሰው ይለናል በዙሪያችን። በጣም እንደው በጣት ቆጥረህ አታገኛቸውም። በልብህማ ኡፍ በቃ አሁን እኔ እኮ እዚህ ቦታ መሄድ አልፈልግም፣ እኔ እኮ የኔ አቋም አይደለም፣ ለምን እዚህ ቦታ ተገኘሁ?
ሳልፈልግ ግድ
ሀገርን አስባት። እንዴት ሰው አንድ አይነት ሀሳብ ይሆናል? የተለየ ሀሳብ ሊመጣ ይገባል። የተለዩ አቋም ያላቸው ሰዎች፣ የተለዩ ራሳቸውን ገላጭ ሰዎች ሊመጡ ይገባል። ሲመጡ ሀገርም ታድጋለች። ሀገርም ብዙ ሀሳቡ ይንሸራሸርባታል። ብዙ ፈጠራዎች ይመጡባታል። ብዙ የራሳቸው እይታ ያላቸው በተለያየ መንገድ ስንገልጻት፣ በተለያየ መንገድ ስናያት፣ የተለየ እይታ ሲኖረን ነው ሀገር የምታድገው። ከማወቅ ይጀምራል፣ ከመጠየቅ ይጀምራል፣ ከመተግበር ደግሞ ለውጥ ይመጣል ማለት ነው።
እውነት ነው። እሺ እንግዲህ ተመልካቾችን በየቤታቸው ነው ይህን ጉዳይ ቢነጋገሩበት ማነኝ እኔ ብለው ማወቃቸው በጣም ጥሩ ነው ብለን መልእክታችንን በዚሁ አጋጣሚ እናስተላልፋለን።
በደንብ።
በጣም ጥሩ። እንግዲህ ወደ ሽልማታችን ልንሸጋገር ነው። መልካም ቆይታ ይሁንላችሁ። አብራችሁን ቆዩ ድጋሚ። እሺ እንግዲህ የሽልማት ሰዓታችን ላይ ነው እና ያለ ነው። አንድ ጊዜ ዳዳዳ እናድርግ።
ሚጮ ነው።
አዎ። እሺ የሽልማት ሰዓታችን ነው እንግዲህ አሁን ወደ እድለኛ ነው የምንደውል። ሀሎ ጤና ይስጥልኝ። ከእሑድን በኢቢኤስ ነው የምንደውልልህ።
ሰላም ናችሁ?
እግዚአብሔር ይመስገን። እንደምንድን ነህ?
አለን እግዚአብሔር ይመስገን። ብሩክቲ እነ እንትና እነ መቅዲ ሰላም ናቸው?
ሁሉ ደህና ናቸው።
ደህና ነን። ዛሬ ቃልዬ ናት አብራን ያለችው።
አይ ደስ ይላል።
ከየት ነው?
ከአዲስ አበባ ሾላ አካባቢ።
አዲስ አበባ ሾላ አካባቢ።
ሾላ።
አዎ።
እስቲ ጥያቄው ምን ነበር አስታውሰን።
#ምንፈልጋለን ላይ ማን የቀረበው ነው? አረ ጡረተኞች ናቸው።
አዎ
አዎ ጡረተኞች ናቸው።
በትክክል ተመልሷል።
ጡረተኞች። አዎ። ወደ ሽልማት ልናመራ ነው።
መልካም እድል እዮብ።
መልካም እድል ይሁንልህ።
መልካም እድል ይሁንልህ።
እሺ፣ አመሰግናለሁ።
አዎ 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 አዎ።
Wow አሪፍ ነው።
Wow
በጣም አሪፍ።
ምን ደረሰኝ?
እዮብ ስንተኛ ክፍል ነህ? ድምጼ የልጅ ይመስላል። ስንተኛ ክፍል ነህ?
አሁን አንደኛ ዓመት ዩኒቨርሲቲ።
Wow።
አንደኛ ዓመት ዩኒቨርሲቲ።
Wow
ያው
እሺ
ለዩኒቨርሲቲ ተማሪ ጠቃሚ ነገር ነው።
አዎ አዎ።
ለተማሪ ይጠቅማል፣ አንዳንድ ወጪም ስለሚኖር።
1,000 ብር ነው የደረሰ
ኦ አይ አሪፍ ነው አሪፍ ነው።
አይደለ? በጣም አሪፍ። እንግዲህ በጣም ነው የምናመሰግነው ስለምትከታተለን እጅግ አድርገን እናመሰግናለን። እንወዳለን። እዮብዬ መልካም ጊዜ ይሁንልህ።
እሺ እሺ፣ አመሰግናለሁ። እሺ።
ቻው። እሺ ለሚቀጥለው ሳምንት ደግሞ አንድ ጥያቄ ብናደርስ ምን ይመስላችኋል?
አዎ እናድርስ። ዛሬ ቃል ትጠይቅ እስቲ።
እሺ ጠይቅ እስኪ።
ባለፈው ሳምንት በጣም የምትገርም አዝናኝ እንግዳ ነበረች። የኮሪያ ውሻ ናት።
Wow ዛሬ ያቺ ታሪካዊ ውሻ
አስፊቲ ያሯሯጠችው ስቱዲዮ ለስቱዲዮ እንዴ! እኔ የምልህ ግን እንደ ውሻ እንደዚህ ትፈራለህ ወይስ አንተ ለነገሩ እንዲያፍጥጠህባል?
በጣም በጣም ነው የምፈራው። በጣም ብዙ ነገር ደርሶብኛል በውሻ ተዋርጃለሁ።
ምን ነው
ሰው
እንደ ውጭ መላጣህን ቦጭቃ ጉድ ባረገች ኖሮ።
እግዚአብሔር ብቻ ያውጣኝ።
ምን ደርሶብሃል በውሻ በእናትህ?
በጣም ነው። አንዴ ልደት ተጠርቼ ሄጄ ሰዎቹ ቤት በጀርባ በኩል ምን ላደርግ እንደሄድኩ አላውቅም። መጣ ውሻው ፈቶ ሰው የለም፣ በግራም በቀኝም ማንም ሰው የለም።
እሺ እሺ።
ከራባት ብሎ አድርጌያለሁ እኮ አገላብጦ አገላብጦ መጨረሻ እንደ ኬክ ነው እንዲጎትቶ ልደቱ ወሰደኝ።
እንዴት
ውሻው ራሱ
በቃ አገላበጠ፣ አሽከረከረኝ። በቃ ይሄ ጥሬ ስጋ ስበይ ታውቂያለሽ፣ እንዲህ እንዲህ እያደረግሽ አዋዜ ላይ ምናምን እንደዚህ ነው አገላበጠኝ። ምን አለፋሽ።
ከዛ ከረባትህን ይዞ አደረሰ ኬክ ሲቆረጥ።
ክራባቴን ይዞ አደረሰኝ። አንደኛው ጫማዬ ደግሞ እዛ ውስጥ እንትን አለ።
የለም።
የለም።
እና በአንድ እግር ጫማ ነው የደረሰው።
ከዛ በኋላ በቃ ጉድ ተብሎ ጉድ ተብሎ ሰዎቹ ደንግጠው ደንግጠው አኩርፌ ቁጭ አልኩ። እና በውሻ ብዙ ነገር ይሄ አንዱ እኮ ነው፣ ሌላም አለ።
ደርሶብሃል። እኔ ገረመኝ እኮ ውሻዋ ደህና ነበረች እኮ፣ እንዲህ አፍጥጠህ እንደዚህ ላይ ያጠቃኝ ነው ብላ እኮ ነው አይኗን ስታያት
እኔ እኮ ከዚህ ላይ እንድትበላ ነበር ያሰብኩት።
ከዚህ ላይ እንግዲህ አልተመቻትም ማለት ነው።
አዎ።
ስጋ የለውም።
የሮጥኩት አሯሯጥ፣ የሮጥኩት አሯሯጥ።
መሰለኝ በጣም ካሳቀኝ ነገር እየቆጠርንላት ልክ የሆነ ነገር ስትያት ከንፈርሽን ልትስምሽ ትመጣለች እና እኔ ምህላ አለብኝ ለማንም ላልሰጥ ብያለሁ።
እኔ አዎ።
ስለዚህ እቺ ብዙ የተወራላት ብዙ ያልንላት ውሻ ስሟ ማን ነው የሚለው የዚህ ሳምንት ጥያቄያችን ይሁን።
በጣም የሚያዝናና ነበር።
አይደለ? አሪፍ ጥያቄ ነው።
እኛም በጣም ተዝናነን ቆንጆ ነው።
ነው ጥያቄው ራሱ በጣም አሪፍ ጥያቄ
አዎ ደስ የሚል ፕሮግራም ነበር።
አብረን እንከታተል። አሁንም መልካም ቆይታ።